ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምሰነበታችሁ። የአብርሃም እንግዳ የተሰኘው መርሃ ግብራችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬ የአብርሃም እንግዳ አለኝ። እኒህ የአብርሃም እንግዳ እንግዲህ በተለያዩ ዓለማት በመዞር ትልልቅ ድርጅቶችን በኃላፊነት በመምራት ጥሩ ውጤትን ያስመዘገቡ፣ በሃይማኖታዊ አገልግሎት ደግሞ ዘመን ተሻጋሪ ስራዎችን የሰሩ፣ ለእኛ በሕይወት ተሞክሮ ውስጥ የምንማርባቸውን በርካታ አገልግሎቶች ያከናወኑ ዘመን ተሻጋሪ ሰው ናቸው። እኒህ ሰው አቶ ደርቤ ስነ ጊዮርጊስ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። ጥሪዬን ተቀብለው እዚህ ስቱዲዮ ድረስ ስለመጡ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ።
Okay፣ ስለጋበዝሽኝ እኔም በጣም አመሰግናለሁ።
እንግዲህ ዛሬ የአብርሃም እንግዳ ሆነዋል። የአብርሃም እንግዳ መርሃ ግብር በቤተሰብ ዙሪያ የህይወት ተሞክሯችን ለሌሎች የምናካፍልበት መርሃ ግብራችን ነው። ከወርቃማው የልጅነት አገልግሎት ዘመን እንነሳና እስኪ የአቶ ደርቤ የልጅነት ጊዜ ምን ይመስል ነበር? እሱን ያስታውሱን።
እኔ ተወልጄ ያደግኩት በሀረርጌ ክፍለ ሀገር ጨርጨር አውራጃ ይባላል፣ ጡሎና ዶባ ወረዳ የሚባል ቦታ ነው። በዛ አካባቢ በልጅነት ወደ መንፈሳዊ ትምህርት ቤት ገብቼ እነ የኔታ ገብረስላሴ፣ የኔታ ዘውዴ እና አለቃ ጦመ ልሳን ጋር እስከ ግብረ ዲቁና ዳዊት ደግሜ ያለው። ከዛ በኋላ በእውነቱ የኔታ ዘውዴ በመንፈሳዊ ትምህርት እንድቀጥል በጣም ይፈልጉ ነበር። ግን ዘመናዊው ደግሞ ትምህርት ሁሉም ABCD እየቆጠረ ወዲያ ወዲህ ሲል የግድ ወደዛ አዘነበልኩና እዛ ገባሁ። ከዚያ በኋላ ሁለተኛ ደረጃ እንደጨረስኩ ወደ hotel management ነው የሄድኩት። Hotel management 3 ዓመት ያህል ከሰለጠንኩ በኋላ በመጀመሪያ ኢትዮጵያ ሆቴል ነበረ እንግዳ መቀበያ ክፍል ኃላፊ ሆኜ እዛ ተመደብኩ። እዛ ስሰራ ለትምህርት ወደ ጀርመን ሀገር ልሄድ የተዘጋጀው እያለሁ አንድ አባቴን በጣም የሚያውቅ ሰው፣ የአባቴ ጓደኛ የሆነ፣ እንዴት አድርገህ ሆቴል ትሰራለህ አንተ እንደውም በፍጹም የገበያ ሰው ነህ አይሆንም ብሎ አከላከለኝ። Scholarship ኡን ሰርዤ ወደ ፔፕሲ ኮላ ፋብሪካ ገባሁ። ፔፕሲ ኮላ ሲቋቋም ማለት ነው እንግዲህ አቶ ጌታቸው ገብረ ዮሐንስ ይባላል ሰውየው ባለቤቱ። እዛ ገና የ20 ዓመት ወጣት ነበርኩ። ከዛ እንግዲህ በመሯሯጥ እዛ የሽያጭ ክፍል ኃላፊ ሆኜ እስከ 1969 እዛ አካባቢ ቆየሁ። 69 ላይ የድርጅቶቹ ከተወረሱ በኋላ ነገሮች እዛም እዛም ሆኑ። እኔ በዚህ በመጠጥ ስራ ፔፕሲኮላ አሰልጥኖኝ ስለነበረ ድርጅቶች ተወርሰው ይሄ መጠጥ ኮርፖሬሽን የሚባል ሲቋቋም በመጠጥ አካባቢ የነበርኩት እኔ ነኝ። እዛም እዛም እየወሰዱ ሲያሰሩን ቆዩ። በእውነቱ በዛ አካባቢ እስከ 1985 ዓመተ ምህረት ድረስ ብዙ ጊዜ sales manager እየሆንኩ ሰራሁ። ከዛ ምክትል ዋና ስራ አስኪያጅ፣ ዋና ስራ አስኪያጅ ሆኜ ኢንዱስትሪ ውስጥ ሳገለግል ቆየሁ። ከዛ በኋላ በ1983 ያው እንግዲህ ኢህአዴግ ሲገባ ነገሮች ብዙ እንትን አላሉም። እኔም ደግሞ የራሴን ስራ መስራት ይኖርብኛል በሚል ትቼ ቁጭ እንዳልኩ ፔፕሲኮላ ኢንተርናሽናል ያውቁኝ ስለነበረ ማንነቴንም እውቀቴንም፣ ስለዚህ እነሱ ወሰዱኝ። እንግዲህ ይሄ በፈረንጅ 92 ማለት ነው ጀምሮ እስከ 2010 6 በፈረንጅ ወይም በእኛ 2009 ድረስ ፔፕሲኮላ ኢንተርናሽናል ሰራሁ። ፔፕሲኮላ ኢንተርናሽናል በልዩ ልዩ ሁኔታ ላይ ተሰማርቼ ነበር የምሰራው። የኢትዮጵያ ኃላፊ ነበርኩ። ኢትዮጵያ ኃላፊ ሆኜ ሰራ እንደገና ደግሞ በሌሎችም ሀገር እየሄድኩ like አልጄሪያ፣ ሞሮኮ ሀሳብ ሰጣለሁ። እንደገና ትምህርት ቤት ላኩኝ። በ marketing management አሰለጠኑኝ። 2005 6 ድረስ ፔፕሲኮላ ኢንተርናሽናል። ከዛ በኋላ በእውነቱ ከእንግዲህ ወዲያ ይበቃል ስራ ብዬ resign አደረግኩ። Resign ሳደርግ እንደገና በፍጹም አይሆንም ብለው ካልተመለስክ አሉኝ። ተመልሼ ሰው አሰልጥኜ ለየቦታው ከዛ በኋላ አስረክቤ ወጣሁ። ከዛ በኋላ እንግዲህ ልዩ ልዩ ድርጅቶችን በማቋቋም በማማከር የራሴን ጊዜ በራሴ ስራ ላይ እያሳለፍኩ ነው ያለሁት አሁን።
በወጣትነት ማገልገል መንፈሱ ምን ይመስል ነበረ?
በእውነቱ ለእናቴ፣ አሁን እናቴ አልፋለች፣ ነፍሷን እግዚአብሔር ይማር። እናቴ በጣም ትጉህ የተዋህዶ እምነት ተከታይ ነበረች እና በጣም ትዝ ይለኛል። ከሌሊቱ 7 ሰዓት አካባቢ ትነቃለች። እንዴት እንደምትነቃም አላቅም። ቅዳሜ ለእሁድ አጥቢያ የሰንበት እሳት ይነደዳል። ከዛ ሰንበት እሳት በኋላ እንቆይና ወደ 9 አካባቢ ተያይዘን ለእኔ ልብስ ይታሰራል እንዳይበርደኝ ተያይዘን ቤተክርስቲያን እንሄዳለን። አንዳንድ ጊዜ ካህናቶቹም አይመጡም፣ እሷ ትደውለዋለች ቤተክርስቲያኑን እና እነሱም ተነስተው ይመጣሉ። ያ ሁኔታ ነው እንግዲህ እኔን ከዛን ጊዜ ጀምሮ የእሷን መንፈስ እኔ ላይ እያደረ መጣ መሰለኝ። ከልጅነት ጀምሮ ከቤተክርስቲያን አልተለየሁም። በጣም እንትን የሚያደርገው ከለውጡ በኋላ የዚህ የቤተክርስቲያን ነገር በጣም አስቸጋሪ ነገሮች እየተፈጠሩ ሄዱ። ምንድን ነው የተፈጠረው? አንድ ባልና ሚስቶች 1966 መስከረም ላይ ይጋባሉ። ሲጋቡ ቤተክርስቲያን በቁርባን ተጋቡ። ሁለቱም የአንድ ከተማ ልጆች ናቸው። የኔ በጣም ጓደኞቼ ናቸው። በቁርባን በዛን ጊዜ በቁርባን መጋባት ብዙ የተለመደ አይደለም። ምክንያቱም ያን ያህል ሰው ትምህርት እንትን አለም። ግን እነዚህ ሁለቱም የሰንበት ትምህርት ቤት አባል የሆኑ በቤተክርስቲያን በጣም የሚያምኑ ሰዎች ከተጋቡና ከኖሩ በኋላ 66 ለውጥ መጣ። የካቲት መጋቢት እንዲህ ሲል የሰውየው የባልየው ጓደኞች ፖለቲካ ሰዎች ነበሩ። እሱም እዚያ ውስጥ ገባና 66 67 እሷም ትምህርቷን ስላልጨረሰች አልወለዱም ነበር። 68 ላይ ልጅ ወለዱ። ልጅ ሲወልዱ ክርስትናውን ለማስነሳት እኔ አልሄድም፣ የኔ ልጅ ክርስትና አይነሳም ብሎ ይከለክላታል።
በቁርባን ከተጋቡ በኋላ?
አዎ። በኋላ ከዛ ለእኔ ተደውላ ኧረ ሰውዬ ጤነኛ አይደለም እንዲህ እንዲህ ብሏል፣ ተይው በቃ እሱን አልኩ። ወስጄ ልጇን እሷን ወስደን ክርስትና አነሳን። የሚገባውን ነገር አደረግን። ጎፋ ቅዱስ ገብርኤል ያን ጊዜ የጎፋ ቅዱስ ገብርኤል ምክትል ሊቀመንበር ነበርኩኝ። ብፁዕ አቡነ ሳሙኤል ያን ጊዜ መምህር ገብረ ሚካኤል መንገሻ ይባሉ ነበረ። እዛ ክርስትና ተነሳ። ከዛ በኋላ ይሄ ነገር እየከነከነኝ ሄደ እኔን እና ኮሎኔል እምላሉ ወረደ የሚባል ሰው ነበረ የማውቀውና አነጋገርኩት። እንዲህ እንዲህ አይነት ነገር ሆነ፣ እንዴት ዝም ብለን እናያለን? ይሄ እኮ ወታደር መንግስት በጣም ችግር እያመጣ ነው እና እንዴት ነው የምናየው? እንዲሆነ እከሌ እነ እከሌ ብዬ ነገሩን በደንብ ነገሮች እስቲ አንድ የጽዋ ማህበር እናቋቁምና አንዳንድ ነገር እናድርግ ተባለ። እሺ ተነጋገር፣ ሰዎች ተሰባሰብ። ነፍሱን ማርና አቶ አስራት ገብረ ማርያም የሚባል አለ። አቶ አስራት ገብረ ማርያም እንትን አለ። እሱ በደንብ በዚህ በሃይማኖት አካባቢ በጣም የተማረ ሰው ስለነበረ እኔ ይገርማል። አሁን አንቺ እንደምትጠይቅኝ አላወቅኩም፣ ግን ይሄ በዚያን ጊዜ የነበረው መተዳደሪያ ደንብ ነው በእጅ የተጻፈ። እዚህ ውስጥ ወደ 70 አካባቢ ሆነች የማህበሩ አባሎች ስንል ስንል ማህበሩ ተመሰረተ። ትልልቅ ሰዎች ገቡ። እዚህ ውስጥ ለምሳሌ በጣም የታወቁ ሰዎች አሉ። እነ ፕሮፌሰር አስራት ወልደየስ፣ እነ ፕሮፌሰር ነቢያት ተፈሪ፣ እነ ፕሮፌሰር እደ ማርያም፣ እነ ዶክተር ሽመልስ፣ እነ ዶክተር ዮናስ ተገኝ፣ እንደዚህ እንደዚህ አሁን እዚህ ላይ 31 ሰዎች ፈርመውበታል። እዚህ ይሄ original የመተዳደሪያ ደንቡ ነው የማህበሩ። የማህበሩ ከተቋቋመ በኋላ በጣም ጥሩ ሆነ። ሰባት ሰዎች ስራ አመራር ተመረጡ። ከዚህ ውስጥ ወደ ቤተ ክህነት መጣን። ለጊዜው ብፁዕ አቡነ መርቆሪዎስ ፓትርያርኩ እሳቸው ነበሩ። ነገሩን ላጥናው ወዲያ ወዲህ ስድስት ጊዜ ወሰደ። ከዛ በኋላ ፈቀዱ። ኮሎኔል ምልአሉ ወረደ ሊቀመንበር፣ እኔ ምክትል ሊቀመንበር፣ አቶ ሙሉጌታ ገብረወልድ ጸሐፊ፣ አቶ አስራት ገብረ ማርያም ገንዘብ ያዥ፣ እንደዚህ አንድ ሰባት ሆነን ጀመርና በጣም ጥሩ ሁኔታ እየተካሄደ የዚህ ዓላማው አምስት ነው። ቀላል ነው ነገሩ። ዓላማ አምስቱ ምንድን ነው? አንዱ ስብከተ ወንጌል እንዲስፋፋ ነው።
እዚህ ላይ እንደው ላቋርጦትና በደርግ ዘመን ትንሽ ቤተ ክርስቲያኗ ፈተና ውስጥ ወድቃ
በጣም በተለይ ይሄ እኮ 60 ይሄ እኮ የሆነው 70 ምናምን ውስጥ ነው። እንግዲህ ከዛ መነሻው እነዛ ልጆች ናቸው። እኛ ስንል እንዲሁ ስንደራጅ ቆየን፣ ስንነጋገር ቆየንና 70 ውስጥ ገባን። 70 ውስጥ ስንገባ 70 ዓመተ ምህረት አካባቢ ስንገባ ተመሰረተ። ዓላማውን አምስቱን ዓላማዎች ቁጭ ያደረግን እዚህ ውስጥ አለ። ቅድም እንዳልኩት አንዱ ስብከተ ወንጌልን ማስፋፋት ነው። ሁለተኛ ዘመናዊውን እና መንፈሳዊውን ትምህርት በየቤተ ክርስቲያኑ እንዲሰጥ ማድረግ ነው። ሶስተኛ ልመናን ከቤተ ክርስቲያን አካባቢ ማስቀረት ነው። አራተኛው የቀብር ስፍራዎችን ማጽዳት እና የሽርሽር ቦታ ማድረግ። አሁን ለምሳሌ ስላሴ በዓለ ወልድ ቢኬድ አያስገባም። አሁን ሄዶ ማየት ይቻላል። ይሄ ልክ አለመሆኑን ነው እኛን ጊዜ ስንናገር የነበረው እና አሁን የሌሎቹን የቀብር ቦታ ስናይ ሽርሽር መሄጃ ነገር ነው። የእኛ ግን እንደዛ አይደለም። ይሄ እንዲሻሻል። አምስተኛ አረጋውያንን መጦርና እናት አባት የላቸውን ሕፃናት ማሳደግ የሚል ነው። ይሄ በጣም ተጠናከረ። ቤተ ክህነት ተቀበለው ነገሩን። ስብሰባ አዳራሽ ቢሮ ተሰጠ። ነገሩ በጣም የተጠናከረ ሄደ። ወደ አውሮፓ አካባቢ ድጋፍ ስንጠይቅ ይህን ይህን ካሟላችሁ ተብሎ 14 ሚሊዮን ዶላር እንሰጣችኋለን ተባለ። አሁን ይሄ በሚሆንበት ሰዓት ምንድን ነው ዓላማው? ለምሳሌ መንግስት በሲዳሞ አርሲና ባሌ መካከል ብዙ ጋሻ መሬት ሊሰጥ፣ እዛ ሪፈራል ሆስፒታል ሊቋቋም፣ በልመና የተሰማሩ ሰዎች ወስደን ካከምናቸው በኋላ እዛው ኢንዱስትሪ ስላለ ኢንዱስትሪ ውስጥ ገብተው ይሰራሉ። ነገር ግን የማይድኑ ከሆነ እስከ ዕለተ ፍጻሜያቸው ድረስ እዛው እንዲጦሩ ለማድረግ ይሄን ነገር ታቀደ። ይህንን እየሰራን እያለን ለውጥ መጣ። እንደገና ደርግ ወርዶ ኢህአዴግ ገባ። ኢህአዴግ ሲገባ ነገሮች ትንሽ መልካቸውን ይለዋወጡ መጡ። በአቡነ መርቆሪዎስ ላይ ከፍተኛ ግፊት ተደረገ። ያንንም የእኛ ማህበር ተቃወመ። ልክ አይደላችሁም አለ። እሳቸውንም እንዲሁ ዝም ብላችሁ ስማቸውን ማንሳት አትችሉ የሚል ተቃውሞ አሰማን ለጊዜው። በኋላ ወዲያም ወዲህ ተባለ። እሳቸውም ወረዱና አቃቤ መንበረ ፓትርያርክ ተመርጦ ስብሰባ ወዲያ ተባለ፣ ምርጫ ተካሄደ። አቡነ ጳውሎስ ተመረጡ። አቡነ ጳውሎስ ሲመረጡ ይህንን ጥናት አቀረብን። ብዙ ጊዜ ተመላለስን። አቡነ ጳውሎስ ነገ ተነገ ወዲያ ነገ ተነገ ወዲያ ሲሉ የጫማችን ሶል እስኪያልቅ ድረስ ተመላልሰን ይዘው ያው አለፉ ማለት ነው። ቀረ ቀረ። ከዛ በኋላ እኔ በእውነቱ አዝነን ተውነው። በስራዬ ምክንያት ኢትዮጵያ ውስጥ ባሉ ክፍለ ሀገራቶች በሙሉ እዘዋወር ነበረ እኔ እና ይህንን እግረ መንገዴን ስለ ቤተ ክርስቲያን እንዴት ነው፣ ማን ነው የሚረዳችሁ፣ አንዳንድ ችግር ያለባቸውንም በመርዳት እንዲሁ ስጠኝ ማህበረ ቅዱሳን ነው እንዲህ የሚያደርግ ማህበረ ቅዱሳን ነው እንዲህ ማህበረ ቅዱሳን እንዲህ ከሆነ መከታተል ጀመርኩ። በኋላ ይህን እያደረግኩ እያለሁ አንድ ሰው መጣና እንደው ናርዳ ምናምን ብሎ ከእነሱ ጋር አገናኘን። እንደ 10 ዓመት ሊሆነው መሰለኝ አሁን ወደዚህ መጣሁ እና ከማህበረ ቅዱሳን ጋር ለመላላክ ሞከርኩ አቅሜ የፈቀደውን።
ከአቅም በላይ ነው የሰሩልን ስራ፣ በእውነት ዘመን ተሻጋሪ ነው። እኛ ከእናንተ ነው የምንማረው።
ከወጣትነት ጀምሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማያናግሩት ሰው አልነበረም። አናግረውም አንኳኩተውም ደግሞ ይከፈትላቸዋል አቶ ደርቤ ይላሉ በዙሪያው የሚያውቁት ሰዎችና እንደው አቶ ደርቤ በዓለማዊ ስራ ውጤታማ መሆን እንደገና ደግሞ በመንፈሳዊ አገልግሎትም መባረክን የተቸረ ሰው ነው። እንደው ይህንን እንዴት አድርገው ሰዓቱን አመቻችተው ነው ዓለማዊ ስራ ኃላፊነትንና አገልግሎትን በብቃት ሊወጡት የቻሉት?
እኔ ስለ ቤተ ክርስቲያን ብዙ ብዙ የማስብ ነኝ፣ ብዙ የማልም ነኝ። ቤተክርስቲያን ነገር ብዙ የሚያስጨንቀኝም ሰው ነኝ። ማይናገር የነበረ ማርዳ የቀበረ ይባላልና ያው ከልጅነት እስከ እውቀት ማለት በቀዳማዊ ሥላሴ መንግስት፣ እርግጥ ለመንግስት አልሰራሁም፣ ግን ወጣት ነኝ። በዚያን ጊዜም ቤተክርስቲያን አካባቢ ብዙ ነው ያለው ነገር። ቤተክርስቲያን በጣም ተከብራ የኖረችበት ዘመን ነው። እኔ እውነቱን ለመናገር ወርቃማው ዘመናት ነው የምለው የቀዳማዊ ኃይለ ሥላሴን ዘመን ለኢትዮጵያ ኦርቶዶክስ ቤተክርስቲያን። ያን ጊዜ በጣም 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 ግሩም ስራዎች ይሰሩ ነበር። በጣም ግሩም ስራዎች የሚታተሙት መጽሐፍቶች፣ ለምሳሌ አንዱን ይዤ መጥቻለሁ እዚህ። ያን ጊዜ የታተመ የቅዳሴ መጽሐፍ ነው። በቀዳማዊ ኃይለ ሥላሴ በደንብ ማየት ይቻላል። ዛሬ እንዲህ አይነት ህትመት አለ ወይ ነው? ብርሃንና ሰላም ነው የታተመው። ይሄ 14ቱም ቅዳሴ ነው። እና በቀዳማዊ ኃይለ ሥላሴ ዘመነ መንግስት ብዙ ስራ መስራት ይቻል ነበር። ብዙ ስራ መስራት ይቻል ነበር። ጥሩ። አሁን በዚያን ጊዜ ከነበሩት አባቶች ዛሬ ማንም የሚናገር የለም። አሁን ስህተት ሲሰራ ቤተክርስቲያንም ስህተት ብትሰራ መንግስትም በቤተክርስቲያን ላይ የፈለገውን ነገር ቢያደርግ ለምን እንዲሆነ የሚል የለም። ድሮ ግን እንደዚህ አልነበረም። ለምሳሌ ክቡር አለቃ አያሌው ታምሩ በጣም የታወቁት መምህር፣ ማህበረ ቅዱሳን አካባቢ ሁሉም ሰው የሚያውቃቸው ናቸው። በቅርብ ዘመን ነው ካረፉ፣ አንድ 6-7 ዓመት ሊሆን ነው። ክቡር ቀሲስ ጌጡ የኋላሸት በአደባባይ ወጥተው ለምን እንዲህ መንግስት ያደርጋል ብሎ የሚናገር፣ አሁን ስዊድን ነው ያሉት ቀሲስ ጌጡ የኋላሸት። ቀጥሎ የተከበሩ አባ ምህረት ዘውዴ፣ አባ ምህረት ዘውዴ አሜሪካን ሀገር ነው ያሉት። እሳቸውም እንዲሁ በአደባባይ ስህተት በቤተክርስቲያንም ካዩ በመንግስትም በኩል ያሉት የሚናገሩ። ሌላው ክቡር ደጃዝማች ወልደ ሰማያት ገብረ ወልድ፣ ደጃዝማች ገብረ ሰማያት ገብረ ወልድ ገና በልጅነታቸው ተፈሪ መኮንን ትምህርት ቤት በነበሩ ጊዜ ጀስዊቶች አንዳንድ ተንኮል ቤተክርስቲያን ላይ ሲያደርጉ አይተው 3 ቀንና 3 ሌሊት አልቅሰዋል። ደጃዝማች ትልቅ መጽሐፍ ጽፈዋል። በዚሁ መጽሐፋቸው ላይ በገጽ 522 የተወሰነ ነገር ለቤተ ክርስቲያን እንዲደረግ ከቀዳማዊ ኃይለ ሥላሴ ጋር ይነጋገሩና ኮሚቴ ይደራጃል። 7 ሰዎች ተሰይመው ለቤተ ክርስቲያኒቷን ራሷን የምትችልበትን ዘዴ አጥኑና አቅርቡ ተብለው ይህንን ነገር ሰርተው ኮሚቴው ጨርሶ በቃ ከመንግስት እንድትለይና ራሷን እንድትችል፣ በአጋጣሚ ይሄ ነገር ሳይሳካ ቀረ። የቤተክርስቲያን በጊዜው የነበረው የቤተክርስቲያን አስተዳደር አልተቀበሉትም ፓትርያርኩ፣ በጊዜው የነበሩት ፓትርያርክ ማለት ያ ነገር አልቆ ቢሆን ኖሮ፣ እቺ ቤተክርስቲያን ጊዜ ራሷን ችላ ቢሆን ኖሮ የራሷን ንብረት ደርግ መጣ ደርግ ሄደ፣ ኢህአዴግ መጣ ኢህአዴግ፣ ማንም ሰው ሳይነካት ተከብራ ትቆይ ነበር። አንድ ስራ በሰዓቱ ካልተሰራ ዋጋ የለውም፣ ዋጋ የለውም። እና እኚህ ደጃዝማች ወልደ ሰማያት ገብረ ወልድ በእውነት በጣም ትልቅ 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 ሰው ናቸው። በጣም ትልቅ ሰው፣ ብዙም አገልግለዋል። ያን መጽሐፍ ማየት ያስፈልጋል። ስለ ኢትዮጵያ ኦርቶዶክስ ክርስቲያን ስንት ቦታ ምን እንዳደረጉ፣ በተለይ በልጅነት ገና 17 እና 18 ዕድሜ ያላቸው ሃይማኖታቸው እንዴት በእነዚህ በካቶሊኮች እንዲህ አይነት መሰሪ ነገር ይጸነሳል ብለው 3 ቀንና 3 ሌሊት አልቅሰው በኋላ ለጓደኞቻቸው ነግረው እንዲህ ሊደረግ ነው ብለው ነገሩን መርምረው ሲደርሱበት ተሰባስበው ሄደው ወደ ቤተክርስቲያን ሊቃውንቶችና በጊዜው የነበሩት ጳጳሳት ጋር ተነጋግረው ምን ተብለው ማህበር እንዲቋቋም ተደረገ። ያ ማህበር አንዱም ለምሳሌ አሁን ተምሮ ማስተማር ሃይማኖተ አበው ትምህርት ማስተማር የሚባል አለ። አሁንም እዚህ ምስካየ ኅዙናን አካባቢ ይካሄዳል ይመስለኛል ማህበር። ልዩ ልዩ ማህበራት ተቋቋሙ እና እንዲህ አይነት ጀግኖች ነበሩ። ዛሬ ግን ማንም የሚናገር የለም፣ የሚናገር የለም። እኔ እዚህ በጣም ያሳዝነኛል። ስብከት ይሰበካል፣ ቤተክርስቲያን ይቀደሳል፣ ይወደሳል። ሌላ ግን ስህተት ሲሰራ ለምን እንዲህ ሆነ፣ ለምን ይሄ ስህተት ተሰራ ብሎ የሚጠይቅ፣ የሚቃወም ወይም ሀሳብ የሚሰጥ ሰው የለም፣ የሚሞግትላት ሰው የለም። ስለዚህ እኔ በበኩሌ የምመኘው በእውነቱ ቤተክርስቲያናችን እጹብ ድንቅ ናት። ኢትዮጵያ ኦርቶዶክስ ቤተክርስቲያን የመንፈስ ቅዱስ ሀብቷ ወደር የለውም። ነገር ግን በአመራር በኩል የሚሆነው ነገር ብዙ ጊዜ እያሳዘነን፣ ብዙ ጊዜ ምን እንደምናደርግ ግራ እየገባን ነው የመጣን ያለ ነው። ብዙ ጊዜ ለመናገር ሞከርን፣ ደጅ ጠንተንም ወደ ቅዱስ ሲኖዶስም ለመቅረብ ተሞከረ፣ ምንም አልተሳካም። ስለዚህ እኔ እያልኩ ያለሁት ቅዱስ ሲኖዶስ ተወደደም ተጠላም ተፈለገም አልተፈለገም ከእግዚአብሔር በታች የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ አባት፣ ኃላፊ፣ ባለቤት የቅዱስ ሲኖዶሱ ነው። ስለዚህ ቅዱስ ሲኖዶስ በተቻለ መጠን በሩን ከፍቶ ማህበራት እንዲሰሩ ማድረግ ያስፈልጋል። ለምሳሌ አሁን እርግጥ ሚዲያው ይሄ የማህበረ ቅዱሳን ሚዲያ ነው። ግን እኔ ደርቤ ስነ ጊዮርጊስ ራሴን ወክዬ እንጂ ማንንም ወክዬ አይደለም። አሁን እዚህ ሀሳብ የምሰጠው ለምሰጠው ኃላፊነት በሙሉ ኃላፊነቱ የኔ ነው እና ማህበረ ቅዱሳን እኔ እስከማውቀው ድረስ በኢትዮጵያ ውስጥ እንዲህ አይነት ድርጅት የለም። እንዲህ አይነት እንኳን በማህበር በተለያዩ ኩባንያዎች በተለያዩ መስፈርቶች የሚታወቁት ተቋማት እንደዚህ የረቀቀ እውቀት ያለው የረቀቀ አመራር ሊሰጥ የሚችል ድርጅት የለም። የማህበረ ቅዱሳን አባላትን በሙሉ አውቃቸዋለሁ፣ በአብዛኛው አውቃቸዋለሁ። ስራ አመራርና ስራ አስፈጻሚ ያሉትንም አውቃቸዋለሁ። እነዚህን የመሰለ የተቀደሱ ልጆች የተቀደሰ ማህበር ቅዱስ ሲኖዶስ እንዲያሰማራው ያስፈልጋል። ሌሎችንም ማህበራት ከዚህ ቀደምም አቶ ቁምላቸውና ወይዘሮ ህይወት ተፈራ የሚባሉ ጎልደን ቱሊፕ ጋብዘውን እንዲሁ እዛም ላይ እኔ ተናግሬ ያለሁኝ ቅዱስ ሲኖዶስ በሩን መክፈት አለበት፣ ማህበራት ስራቸው መስራት አለባቸው ብዬ ተናግሬ ያለሁ። አሁን አጠናክሬ መናገር የምፈልገው ቅዱስ ሲኖዶስ ይሄን የመሰለ ድርጅት ለሃይማኖቲቷ ሲል ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሲባል ስራቸውን እንዲሰሩ ባጀት መድቦ ልጆቼ በርቱ፣ ስራችሁን እቅዳችሁን አቅርቡ፣ እቅዳችሁን በስራ ያውሉ ብሎ ማለት አለበት የሚል ሀሳብ አለኝ እና ይሄ ካልሆነ በእውነቱ እንደዚህ አይነት ድርጅት ማህበረ ቅዱሳን እኮ በአዲስ አበባ ውስጥ ከ140 በላይ በየወረዳዎቹ ጽሕፈት ቤት አለ። በአስሩም ክፍለ ከተማ ክፍለ ከተማ ደረጃ ጽሕፈት ቤት አለ። በመላው ሀገሪቷ 400 ምናምን ወረዳ ጽሕፈት ቤት አለ። በመላው ዓለም በሀገር አቀፍ በዓለም አቀፍ ይህን የመሰለ ድርጅት ግን በባጀት እጥረት በስልጣን ማጣት ስራውን ለመስራት ባለመቻሉ እጁና እግሩን ታስሮ ነው ያለው። ይህንን ቅዱስ ሲኖዶስ ለቤተ ክርስቲያኒቷ ስራ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጠናከር፣ መበልጸግ፣ ወደፊት መሄድ ምዕመናንን ለማደራጀት ለማስተማር እንዲቻል ለማህበሩ በእውነቱ በቂ ድጋፍ መስጠት አለበት የሚል እምነት አለኝ።
ጥሩ ተመልካቾቻችን፣ እንግዲህ ከአቶ ደርቤ ጋር የሚኖረን ቆይታ አሁንም በዚህ መልኩ ይቀጥላል። አቶ ደርቤ እንግዲህ ከልጅነት እስከ እውቀት ያላቸውን መንፈሳዊ አገልግሎት ከህይወት ተሞክሯቸው እየጨለፍን እያወጋን ነው የምንገኘው። አሁንም ጭውውታችን ይቀጥላል። ከኛ ጋር ቆዩ። እንዳው አቶ ደርቤ ቤተ ክርስቲያን በሚገጥማት ችግሮች ማህበረሰባዊም ይሁን ሃይማኖታዊ ጉዳዮችን መፍትሄ ለመስጠት እልባት ለማስገኘት በየትኛውም ተሳትፎ ላይ ቀዳሚ ሰው ነዎት። እንግዲህ ከዛ የመነጨ ሃይማኖታዊና ኢትዮጵያዊ ስሜቶትን ነው፣ ለቤተ ክርስቲያን ያለዎትን ቁጭት ነው እያወሩኝ ያለው። ለእኛ ደግሞ ለተመልካቾቻችንም ጭምር ትልቅ ትምህርት ነው የሚሆነን። የሰዓት አጠቃቀሞት የእርስዎ ተሞክሮ እንዴት ነው? ለእኛ እስቲ ይንገሩን።
በጣም ጥሩ ነው። እንግዲህ ቅድም እንዳልኩት ነው። እኔ ከወይዘሮ ታዌ ተምትም ከወላጅ እናቴ ነፍሷን እግዚአብሔር ይማር ገነት ያኑራት በዛ የተቀረጽኩ ነኝ። ስለዚህ ይሄ ማልዶ ወደ ቤተክርስቲያን መሄድ፣ እግዚአብሔርን ይዞ ስራ መስራትና ውጤታማ መሆን እኔ በእኔ ሕይወት ውስጥ ብዙ ያገለገለኝና የተጠቀምኩበት ነው በእውነቱ ለመናገር። ምክንያቱም አሁን በደርግ ጊዜ ቅድም እንዳልኩት ሰዎች ወደ ቤተክርስቲያን መምጣት የፈሩበት ጊዜ ነበር። እኔ ከ67 እስከ 80 ምናምን ድረስ የጎፋ መካነ ቅዱስ ገብርኤል ምክትል ሊቀመንበር ነበርኩ። የተለያዩ አለቆች ከኔ ጋር ሰርተዋል። እና ሰው እዛ ለመምጣት በሚፈራበት ጊዜ ነው እንግዲህ እኛ ያው ቤተክርስቲያን ማህሌት በመቆም፣ በማስቀደስ፣ በማገልገል፣ አውደ ምሕረቱን ይዞ ምዕመናንን ተቀብሎ በማስተናገድ የተሰማራሁትና ይሄ ስራዬን የበለጠ እንዲሳካ ያደርገው ነበረ። በተለይ በእውነቱ ቤተክርስቲያን አካባቢ በመኖሬ፣ ስመ እግዚአብሔርን ጠርቼ በመሰማራቴ ውጤታማ ነው ሆኜ ያለሁትና ለእኔ እንግዲህ ብዙ ጊዜ የትዳሩም አመሰራረት እንደዛው ነው። ያው በመንፈሳዊ ሕይወት ውስጥ ነው ያለነው እና ከስራዬ ጋር እኔ ብዙ ችግር አላጋጠመኝም እውነቱን ለመናገር። አሁን ለምሳሌ በተፋፋመበት ሰዓት ቅዱስ ጊዮርጊስ ፋብሪካ ምክትል ዋና ስራ አስኪያጅ ነበርኩ። ያን ጊዜ ትንቅንቅ የነበረበት ነው። ካድሬው ውጣ አትውረድ፣ ስራ አስኪያጁን ጭምር እንትን በሚባልበት ሰዓት እኔ ያን ጊዜ ወዲያ ወዲህ የለም፣ ዞር በል ዞር በል፣ ስራ ስራ ነው፣ ወደፊት ብዬ ተጋፍጬ ነው የሰራሁትና አንድም ቀን ወቀሳ አልደረሰም። ሁልጊዜም እንዳውም እየተጠራሁ ከሹመት ወደ ሹመት ከሹመት ወደ ሹመት ነው ሲሄድ የቆየሁት። ምክንያት ይሄም የሆነበት እንግዲህ አንዳንድ ነገሮች አሉ በህይወት ውስጥ። ይሄ የሰው ገንዘብ ለምሳሌ የሃይማኖተኛ መሆን ደስ የሚለው የሰው ገንዘብ አለመፈለግ፣ መማለጃ ወይም እንደዚህ አይነት ነገር አለመቀበል፣ እንዲህ እንዲህ አይነት ነገሮች በጣም እንትን ያደርጋል። አንድ ለምሳሌ ኮርፖሬሽኑ ሽያጭ ኃላፊ የነበረ ሰው አንድ ቦታ ላይ አንዱን ነጋዴ ቀጥሮ ገንዘብ ሊቀበል ሲል ነጋዴው ሄዶ አስመዝግቦ ስለነበር እጅ ከፍንጅ ይያዛል። ያን ጊዜ ያ ቦታ የሽያጭ ዋናው የ17 ፋብሪካ ሽያጭ መምሪያ ነው። የ17ቱም ፋብሪካዎች ከዛ ነው መመሪያ የሚወጣው እና ቁልፍ ቦታ ነው። እዛ ጋር ገንዘብ የሚፈልግ ሰው በብዙ ሊያካብት ይችላል። እኔ ከስራ አስኪያጅነቴ ከዛ ምክትል ስራ አስኪያጅነቴ ተጠርቼ ደርቤን አምጣና እዛ አስቀምጠው ነው የተባለው። ምክንያቱም እኔ የቤተክርስቲያን ልጅ መሆኔ ነው እንግዲህ ያገለገለው ማለት ነው። ሃይማኖተኛ መሆኔ ነው ማለት ነው። እንዲህ አይነት ነገር በፍጹም አላስቸገረኝም። እኔ ለእኔ እንዳውም በእውነቱ ቅዳሜ ለእሁድ አጥቢያ ብዙ ጊዜ የእናቴን መንገድ ነው የተከተልኩት።
እጅግ ደስ የሚል ለእኛ ማስተምሮት የሚሆን ነገር ነው። ሰሜን ሸዋ ተጉለት አካባቢ ወርቅ ጉር የሚባል ቦታ ላይ አንድ ቤተ ክርስቲያን አሰርተዋል።
እንግዲህ ያ ቦታ ያው ከሌሎች ጓደኞቼ ጋር አብረን ሆነን ነው። በእኔ ብቻ አይደለም የተሰራው፣ ሌሎችም ባልደረባዎች ነበሩ። በእርግጥ የግንባታው ኮሚቴ ሰብሳቢ እኔ ነበርኩ። ያ ቦታ የአብነት ትምህርት ቤት ነበረው ጥንት። እዛ አካባቢ ከፍተኛ የአብነት ትምህርት ቤት ተቋቁሞ የቅኔ መፍለቂያ ነበር። ነገር ግን ቤተክርስቲያኑ ፈረሰ፣ ቆየ፣ ባለቤት አጣ። በኋላ እዛ አካባቢ የነበሩ ተወላጆች ይህን ቤተክርስቲያን መሰራት አለበት ብለው ተነጋገርን። ከዛ በኋላ መሰራት አለበት አልን፣ ጀመርን። በእውነቱ በጣም ቆንጆ ቤተክርስቲያን ሰራን። አሁን እንደ ሌላ ቦታ ቢኬድ እንግዳ ማረፊያ ምናምን፣ እዛ ግን የተለያዩ ክፍሎች ከነመታጠቢያ ቤቶቹ እንግዳ ማረፊያ ቤት አለው፣ ደጀ ሰላም አለው።
ቤተክርስቲያኑ በጣም ያማረ ነው። ውሃ ከላይ ድረስ አመጣንለት። በጣም ደስ የሚል ሁኔታ ላይ ነው ያለው። አሁን እንግዲህ ያም ቤተክርስቲያን አንድ ጊዜ ጀመርን። አንድ መምህር አምጥተን የአብነት ትምህርት ቤቱ ደህና ሲካሄድ በአንድ ምክንያት ተደናቀፈ። አሁንም እንደገና የአብነት ትምህርት ቤቱን ለማቋቋም እየተሯሯጥን ያለ ነው በእውነቱ፣ እና በጣም ደስ የሚል ገዳም ነው። እኔ በእኔ ሕይወት ውስጥ የተመዘገበ ነው ወርቅ ጉር ቅዱስ ገብርኤል ቤተክርስቲያን።
ደስ ይላል። የጳጉሜ አስጎብኚ ድርጅት መስራችና አደራጅ ኮሚቴ እንዲሁም ሰብሳቢ ነዎት። ከዚህ ድርጅት ላይ 10%ቱ ለሌላ ድርጅት እገዛ ይደረጋል። እንደው ለማን ድርጅት ነው እገዛ የምታደርጉት? እንዴት አሰባችሁት ይህንን?
እንግዲህ ነገሩን በደንብ አድርጎ ለመናገር ብዙ ጊዜ እኔ እዚህ ማህበረ ቅዱሳን አካባቢ የምላላከው እርዳታ በሚጠፋበት ሰዓት ነው፣ እና እኔን ይጠሩና ኮሚቴ አዋቅረህ በል እስቲ ገንዘብ ሰብስብ ይባላለሁ። እዛ ቦርድ ሰብሳቢ ሆኜ በዓል እናዘጋጅና የተወሰነውን ሚሊዮኖች ቆጥረን እንሰጣለን። አሁንም አንድ አመት 2 አመት ቆይና እንደገና ያ ችግር ይመጣል። ከዚህ ከዚህ ለምን አንድ ጥሩ ድርጅት አናቆምና በአመት የተወሰነ ገንዘብ ማህበሩ የሚያገኝበትን ነገር ለምን አንፈጥርም ብለን ተነጋገርን፣ አጠናን። ካጠናን በኋላ ጳጉሜን አስጎብኝና ጉዞ ወኪል የሚባል ድርጅት በ120 ሚሊዮን ብር አካባቢ ነበረ እንትኑ። አሁን የተከፈለው በቀጥታ ወደ 70 ሚሊዮን ብር አካባቢ paid up capital አለው። ያ ተቋቋመ። እንግዲህ እዛ ላይ የአገልግሎት share ሲሸጥ የአገልግሎት የሚከፈል አለ። ያንን የ share ኡን የአገልግሎቱን በቀጥታ እያገባን ማህበረ ቅዱሳንን almost 20% የኩባንያው ባለቤት ሆኗል። አሁን ለማህበረ ቅዱሳን ነው እንደዛ ያደረግነው።
ይህ ሁሉ የእርስዎ ትግል ነው ይባላል።
Well፣ አነሳሹ እኔ ነኝ። እርግጥ ነው ግን ጎበዝ ጎበዝ ሰዎች አሉ ከኔ ጋር፣ እነሱን ይዤ ነው፣ እኔም ብቻ አይደለም።
ያው የማሳመን ጸጋ እኮ ይሰጣል ለየሰው።
አሉ አሉ፣ በጣም ጎበዝ ሰዎች አሉ። አሁንም ጥሩ ቦርድ፣ እኔም በቦርድ አንድ 3 ዓመት አገለገልን። እኛ ወርደን ሌሎች ቦርድ አባላቶች በጣም ጎበዝ የሆኑ ልጆች ተመርጠው ጥሩ ስራ አመራርም አገኘን። ስራ አስፈጻሚ አሁን አንቆ ይዟል። አንዳንድ ነገሮችን እየለወጠ ትርፋማ ለማድረግ ጥረት እያደረገ ነው።
ጥሩ ነው። እንደው ወደ አቶ ደርቤ ቤተሰብ ልመለስ። ምክንያቱም የአብርሃም እንግዳ መርሃ ግብራችን ቤተሰብ ላይ ትኩረት ያደርጋል። እንደው የቤተሰብ ሁኔታ እንዴት ነው? ከአቶ ደርቤ ቤት የተለየ ዓለም አለ ይባላል። እሱን ዓለም እስቲ አብረው ያሳየን።
እርግጥ ነው እንግዲህ መጀመሪያ መጀመሪያ ላገባ አጭቼ የነበረው አንድ ኢትዮጵያዊት ነበረች። ከልጅነት ጀምሬ አሳድጌ ዩኒቨርሲቲ ገብታ እየተማረች ወንድሟ ወስዶ የባሃይ እምነት ተከታይ ያደረጋት ወሰደ።
እሺ።
ያን ጊዜ እኔ በጣም አዘንኩ። ምክንያቱም እኔ ሕጌን ጠብቄ ትዳሬ እንዲመሰረት ነበር የምመኘው እና በጣም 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 በዚህ ነገር አዘንኩ። ከዚህ በኋላ እኔ በቃ ወደ ውጭ እሄዳለሁ፣ ትምህርቴን መቀጠል አለብኝ ምናምን እያልኩ ስል እናቴ መጥታ ካላገባህ አለች። አሁን ካላገባ አይሆንም አለች። እናቴን በጣም ነው የማከብራት፣ ከእግዚአብሔር በታች ለእኔ ፈጣሪ፣ አባቴ ገና የ4 ዓመት ልጅ ሆኜ ነው ያለፈው፣ እና ምንም ሆና ያሳደገችኝ እሷ ስለሆነች እሺ ያልኩ። እንደው ወዲያ ወዲህ ስል አንድ ዘመዴ ቢሮ ስሄድ የዘመዴ ቢሮ አለቃ አያታለሁኝ። ግማሽ ኢጣሊያዊ ግማሽ ኢትዮጵያዊ ናት እሷ። እና ያቺን የኔን ዘመድ ያኔ እኔ ልጅ በልጅነቴ የሆቴልም ሰው ስለሆንኩ ትንሽ እንትን ነኝ።
በጣም ሽቅርቅር፣ በጣም ዘናጭ ነበረ ተብያለሁ።
እሺ እንግዲህ ብቻ ሊሆን ይችላል። ከዛ በኋላ እንዴት ይሆናል ብለን ስንል ማን ምንድን ነች ይቺ ምናምን፣ እንዴ ይቺ ህጓን የጠበቀች እንዲህ እንዲህ ናት እኮ፣ አለቃዬ እኮ ናት ምናምን። እንዴ ምን አለ ታዲያ ለምን አታስተዋውቅኝ አልኩ። እንደ ፌዝ ነገር ነው። ከዛ በኋላ ተመልሼ አንድ ቀን ስሄድ አሁንም አገኘኋት። በኋላ እቺን ሴትዮ አስተዋውቅኝ አልኳት። ቤቷ ምሳ ጋበዘችን። ተነጋገርንና እሷ ነግራታለች። እንዲህ እንደምታዩ አይደለም ሰውዬው፣ ውስጡ አንደኛ ሃይማኖት ሰው ነው። ከላይ እንደው የአራዳ ልጅ መስሎሽ ተጠንቀቂ ምናምን ትላታለች። እሺ አንተ ጀመር። በኋላ ከዛ እንዴት ነው ስል እሷ ካቶሊክ ናት። አሁንም ደግሞ እንደገና ችግር ተፈጠረ። አይ እኔ እኮ ያለ ኦርቶዶክስ ማግባት አልችልም። የእኔ ባለቤት አንዱ ቁጥሩ መመዘኛው የተዋህዶ እምነት ነው። እኔ ኦርቶዶክስ መሆን እችላለሁ። ትችያለሽ፣ በጣም ጥሩ። እንግዲህ ያው እንዲህ ተባለ። ይሄንን ነገር ወደ ንስሐ አባታችን ጋር ሄደን እህተ ማርያም ብለው አጥምቀው ኦርቶዶክሳዊ አደረጓት። ተጋባን። ከዛ በኋላ ጥቂት ዓመታት ስንቆይ ለቅዱስ ሥጋውና ለክቡር ደሙ በቃን። በቁርባን ነው የምንኖረው። የሶስት ልጆች አባት ነን። ልጆቻችንም አግብተዋል። የልጅ ልጆችም አይተናል።
እግዚአብሔር ይመስገን።
አዎ በጣም እና እግዚአብሔር ሁል ጊዜም ከኛ ጋራ ነው። ይሄ የጋብቻችንን 30ኛ ዓመት ስናከብር የሆነ ነው።
እርስዎትም እኮ ክልስ ነው የሚመስሉት።
እኔም እንደው አሁን እንደዛ ወደዛ ወሰድ ያደርገኛል። 50ኛ ዓመታችንን ሚያዝያ 24 ቀን አከበርን።
አክብራችኋል።
አዎ እንግዲህ ያው ዳዊት የደገምኩበት ደብር ቅዱስ ሚካኤል ነው። ደብረ ምሕረት ቅዱስ ሚካኤል ይባላል ሐረርጌ። በሱ ምክንያት የመጀመሪያ ልጄን ሚካኤል አልኩት። ሁለተኛው ጎፋ ቅዱስ ገብርኤል ሳገለግል ነው ይሄ ኢንጂነር ኃይለ ገብርኤል የተወለደው። እሱን ገብርኤል አልነው፣ ኃይለ ገብርኤል ሆኖ ቀረ። ክርስትና ስሙ ኃይለ ገብርኤል፣ ኃይለ ገብርኤል ይባላል። አሁን ሶስተኛው ሱራፌል ነው። ሚካኤል፣ ገብርኤል፣ ሱራፌል እነዚህ ሶስት ልጆች ናቸው። በእግዚአብሔር ፈቃድ ሶስቱንም ድረናል። ከሶስቱም የልጅ ልጆች አፍርተዋል እና በዚህ አይነት ነው የምንኖረው።
በጣም ነው ደስ የሚለው። እንደው የእርስዎትን መንገድ የተከተለ ለቤተ ክርስቲያን አገልግሎት ላይ ያለ ልጅ አለ ወይ?
እንግዲህ አዎ፣ ምንድን ነው ችግሩ? በልጅነት የእኛ ቤተሰብ የኔም ባለቤት የተማረችው ሊሴ ገብረ ማርያም ነው። ወንድሟም እዛ ዳይሬክተር ነበር። ስለዚህ ፊደል አስቆጥረን እኔ መንፈሳዊ ትምህርት እንዲማሩ ብዙ እንትን ስል እዛ እንዲገቡ ወንድምየውም ገፋፋ፣ እሷም እንትን ነች። እኔም ደግሞ ስራ ይበዛብኛል። ያን ጊዜ በአዲስ አበባ ውስጥ ብዙ እንትን አልልም። ፔፕሲ ኮላ ሰራ ሊሴ ገብረ ማርያም ትምህርት ቤት ገቡ። በዚህ ምክንያት በመንፈሳዊ ትምህርት እንደፈለግኩት አልሄዱልኝም። ነገር ግን ሶስቱም ሃይማኖተኞች ናቸው። በተለይ ትልቁ ሚካኤል ደርቤ የነ ዲያቆን ብርሃኑ አድማስ የቅርብ ወዳጅ ነው። በጣም ሃይማኖተኛ ነው። በጣም ሲበዛ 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 እንደው ዓለምን ሁሉ ያናውጡታል በዚህ በተዋህዶ እምነት ክርክር በምናምን ምናምን። ኃይለ ገብርኤል እንደዚህ ነው። ሱራፌልም እንደዛው ነው። ኃይለ ገብርኤልን ምናልባት እዚሁ ነው ያለው እሱ። ሶስቱም በሃይማኖታቸው ጸንተው ያሉ ሰዎች ናቸው።
የእናንተ ተሞክሮ ለእኛ እጅጉን ጠቃሚ ነው። እንደው አርብ ቀን ለአቶ ደርቤ ልዩ ናት አታገኙም።
ይሄ በጣም ውስጤን የሚያውቅ ሰው ነው አንቺ ያገኘሽው። በእውነት በጣም የሚገርም ነው።
እንደው ሚስጥሩ ምንድን ነው? አርብ ቀን ለአቶ ደርቤ ምንድን ነው ምንድን ናት ብለን እንለፍ እስኪ።
አርብ እንግዲህ ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ ስቃይ ያን ሁሉ መከራ የተቀበለበት ቀን ነው። ይሄ በመሆኑ ለእኔ አርብ ገና ከልጅነት ጀምሮ እንዴት እንደሚሆን አላቅም፣ ብቻ አርብ ቀን ወዲያም ወዲህ እያለ እንትን ያደርገኛል። ከዛ በኋላ በቃ በአርብ ቀን እኔ ቀጠሮም አልሰጥም፣ ቀጠሮም አልቀበልም። ብችል ሄጄ አስቀድሳለሁ። ጾሜም ረዘም ይላል። በዚሁ አይነት ነው እንግዲህ ያው እስከ 9 እስከ ምን እንደዛ አለፍም ሲል ወዲያው እና አርብን ብዙ እንትን አላደርገውም። ይሄ ግን ይሄ እንኳን በእውነቱ መነገር የሚገባው ብዙ አይደለም። Anyway
የእግዚአብሔር ሰዓት ናት፣ የእግዚአብሔር ቀን ናት ብለን
አርብ ለእኔ የሱን ስቅለት ማሰቢያ ቀን ነው።
እንደው አቶ ደርቤን ምን ያስደስታቸዋል በዚህ ምድር?
እኔን?
አዎ፣ ምንድን ነው የሚያስደስትዎት? አዎ።
እኔን የሚያስደስተኝ በእውነቱ የኢትዮጵያ ሕዝብ ደስ ብሎት ጥሩ መንግስት አግኝቶ አሁን ምናልባት የአሁኑ ለውጥ ለእኔ ከቀዳማዊ ኃይለ ሥላሴ በኋላ ለኢትዮጵያ ጥሩ መሪ አገኘች ብዬ የምለው አሁን ዶክተር አብይን ነው። ዶክተር አብይ ኢትዮጵያን ጥሩ ደረጃ ያደርሳል እምነት አለኝ። የኢትዮጵያ ሕዝብ እንዲያልፍለት ነው የምመኘው። እኔ በግሌ ምንም እግዚአብሔር ያጓደለው ነገር የለም። ሁል ጊዜም ለእኛ የሚያስፈልገንን ነገር ሰጥቶናል። ግን ሌላው ሕዝብ እንዲሆኑ ቤተክርስቲያንም እንዲህ ተጎሳቅላ ማየቱ ብዙ አያስደስተኝም እና ቤተክርስቲያን አስተዳደር እንዲሻሻልና መልክ ይዞ እንዲሄድ እፈልጋለሁ። ቤተክርስቲያን ሄጄ አስቀድሼ ስመለስ በጣም ደስ ይለኛል። ቤተክርስቲያን ማህሌት ያስደስተኛል። ዘመድ አዝማድ ቤት መጥቶ ሲጠይቀውም ደስ ይለኛል። ሌላው ያው ከልጅነት ጀምሮ ይሄ ሲንፎኒ ምናምን ነገር አዳምጣለሁ። ከዛ በስተቀር ብዙ አነባለሁ። በእርግጥ እንግዲህ እንደዚህ እንደዚህ የእኔ ደስታ ማንበቡ ነው። በጣም በጣም ደስ የሚለኝ።
እንደው በዛ ዘመን የነበረውንና የአሁኑን ሰበካ ጉባኤ እንደው ልዩነቱና ተመሳስሎ ምንድን ነው?
በእውነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጹብ ድንቅ የሆነ ሕግ ነው ያላት፣ ቃለ ዓዋዲው። አሁን ችግሩ ያ ቃለ ዓዋዲው በስራ ላይ ባለመዋሉ ነው። ያን ጊዜ ከአጥቢያ ቤተ ክርስቲያን ወደ ወረዳ፣ ከወረዳ ወደ አዲስ አበባ ሀገረ ስብከት ድረስ የሰበካ ጉባኤ ተወካዮች ይመጣሉ ላይ ድረስ። ለምሳሌ 1986 ድረስ የአዲስ አበባ ሀገረ ስብከት ራሱ ምክትል ሊቀመንበሩ የምእመናን ተወካይ ነው። ሌሎችም ተወካዮች መጥተው 13 ሆነው ቁጭ ብለው ነው ስራውን የሚሰሩት። አዲስ አበባ ሀገረ ስብከት ከ86 ጀምሮ እስካሁን ድረስ የመጣ የሰበካ ጉባኤ ተጠሪ የለም። ሰበካ ጉባኤ በዚያን ጊዜ እንደዚህ መሬት ነክቶ ነው ሕጉ እየተሰራ የነበረው። በዚያን ጊዜ የተመረጠውም ሰው በደንብ ስራውን ይሰራል፣ ችግርም የለም። የዚህ ሰንሰለቱን ተከትሎ ነው ነገሮች የሚያካሄደው። አሁን ከ86 በኋላ አንዳንድ ደብር ሲፈልግ ሰበካ ጉባኤው ይኖራል፣ አንዳንዱ አይኖረውም። አንዳንዱ ደግሞ የሚፈልገውን group ብቻ ይዝና ከላይ ከላይ አንድ ግንኙነት ከፈጠረ በኋላ በሚፈልገው መንገድ እየሰራ
ሰበካ ጉባኤው እንዲመራ ይደረጋል።
ስለዚህ ብዙ ጊዜ የጥቅም ነገር ስላለ አሁን የሚጠይቅም የሚቆጣጠርም ስለሌለ ችግር፣ ያን ጊዜ ቁጥጥሩም ከፍተኛ ነው። ሁለተኛ ደግሞ ነገሮች በሕግ ነው የሚሄዱት። ከሕግ ውጭ የሚሆን ነገር አልነበረም። ቃለ ዓዋዲው በትክክል በስራ ላይ የዋለበት ጊዜ ነው። በእውነቱ አሁን ቅዱስ ሲኖዶስን የምጠይቀው ቃለ ዓዋዲው በስራ ላይ ለምን አይውልም? ለምን እንዲውል አይደረግም? ብዙዎችን ነገሮች የሚያቃልለው እሱ ነው የሚል እምነት አለኝ። ይሄ ነው ችግሩ፣ ሕጉን በተግባር ባለማዋል ነው። ያን ጊዜ ወዲያ ወዲህ የለም። እኔ ብዙ ጊዜ ነው እዛ የሰራሁት። እውነቱ ለሀገረ ስብከቱ የሚገባው ፈሰስ ፈሰስ ይደረጋል። የቤተክርስቲያኑ ነገር በእቅድ ይመራል። እቅድ ወጥቶ እቅድ በተግባር ይውላል። በዛ አይነት ነው ይካሄድ የነበረው እና በጣም ድንቅ ነበረ ነገሩ። ቅድም እንዳልኩት ደግሞ ተናጋሪዎችም አባቶች ነበሩ። አሁን አለቃ አያሌው ታምሩ በጣም ይናገራሉ። የደርግን አሁን 72 ዓመተ ምህረት ታህሳስ 19 ቀን እዛ ሙልጭ አድርገው አንቺም ሴት ተነሺ ማማሰያ ይዘሽን አንተም ጎበዝ ዱላህን ይዘህ ተነሳ። ይሄ ወታደር መንግስት ምን ሲሆን ነው የምታየው? ንጉሠ ነገሥትህን ገደለ፣ ፓትርያርክህን ገደለ፣ ንብረትህን ወሰደ። እንደዚህ ብለው የሚናገሩ አባቶች ነበሩ እና ያን ጊዜ ሕግ በጣም ይከበር ነበር። አሁን ሕጉ እንደሚፈለገው ነው የሚተረጎመው። በነገራችን ላይ በስራ አመራር ጽንሰ ሀሳብ አንድ ነገር አለ። ስራው እንደሚፈልገው ካላደራጀንና ካልመራ ነው ውጤታማ አይሆንም። አሁን ሰዎች እንደሚፈልጉት ነው ስራውን የሚያቅዱት፣ እንደሚፈልጉት ነው በተግባር ላይ የሚያውሉት። ይሄንን ነው ማየት ያልተቻለው። የቤተ ክርስቲያን አሁን ከፍተኛ ችግሯ ቤተ ክርስቲያኗ እንደምትፈልገው አይደለም። ለቤተ ክርስቲያኒቷ እድገት፣ ለቤተ ክርስቲያኒቷ መበልጸግ እንደሚያስፈልገው ባህሪያት አይደለም ስራው የሚደራጀው። ሰዎች እንደሚፈልጉት በራሳቸው መንገድ እንዲሄድ ስለሚፈልጉ የቤተ ክርስቲያን ሁኔታ እንደዚህ ተደነቃቅፎ ይኖራል።
ቤተ ክርስቲያን አሁን ያለችበትን ሁኔታስ እንዴት ያዩታል?
የአሁኑማ በጣም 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 የሚያሳዝን ነው። ምክንያቱም የሚያሳዝንበት ምክንያት በእውነቱ እኔ ሁለቱ ሲኖዶስ እርቀ ሰላም ሲወርድ ከፍተኛ ደስታ ነው የተሰማኝ። እዛም ነበርኩ። እነሱም ሲመጡ፣ ብፁዕ አቡነ መርቆሬዎስ ከአሜሪካ ሲመጡ፣ ቅዱስ አባታችንም ሄደው ሲቀበሏቸው ስለነበርኩ ከፍተኛ ስራ ይሰራል የሚል እምነት ነበረኝ።
እርቀ ሰላም ወረደ። አሜሪካን ሀገር የነበሩት እዚህ ያሉት የሲኖዶስ አባላት ይችን ቤተ ክርስቲያን ግሩም አድርገው ይመሯታል የሚል እምነት ነበረ። ነገር ግን እየዋለ እያደር ስናየው በጣም የሚያሳዝን ሁኔታ ነው የተፈጠረው። እኔ ቅድም እንዳልኩ ነው፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ከእግዚአብሔር በታች ባለቤቷ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶሱ ቤተክርስቲያኗ እንደምትፈልገው ቤተክርስቲያኗ እንድትበለጽግ ምእመናን ረክተው ምእመናን በዝተው እንዲሄዱ ለማድረግ በዛ አይነት ስራው ታቅዶ መስራት አለበት እንደ ቤተክርስቲያኒቷ እድገትና ፍላጎት። አለበለዚያ ግን ሊሆን አልቻለም። በቤተክርስቲያን አካባቢ አሁን ቢኬድ በስነ ስርዓት ህዝቡ ያለ መሪ፣ ያለ መስተንግዶ፣ ያለ አስተናጋጅ ገብቶ ተስተናግዶ ነው አስቀድሶ ወጥቶ የሚሄደው። አሁን እየተደረገ ነው። አሁንም ቢሆን አንዳንድ ቤተክርስቲያን ፖሊሶች መጥተው ዝጋ ብለው ይላሉ። ይሄ ሁሉ ትርምስ ከሚፈጠር ለምሳሌ ይሄንን ጉዳይ ለማህበረ ቅዱሳን፣ ማህበረ ቅዱሳንን የመሰለ ድርጅት እያለ ይሄን እንዲህ አድርግ ቢባል እንዴት አድርጎ መስመር ያይዙ ነበር። ማህበረ ቅዱሳን ልጆች እኮ በእውቀታቸው፣ በቅድስናቸው፣ በንጽህናቸው በጣም ጎበዞች ናቸው። የበለጸገ እውቀት ያላቸው በጣም አዋቂ ሰዎች ነው ያሉበት እና ይህን ነገር መልክ ማስያዝ ይቻል ነበረ። አሁንም ቢሆን እኔ ቅድም እንዳልኩት ነው፣ ማህበር እንደው ለቤተ ክርስቲያኒቷ ሲባል ቅዱስ ሲኖዶስ ማህበረ ቅዱሳንን ባጀቱን ሰጥቶ በል ስራ፣ እቅድህን አቅርብ፣ እቅድህን በተግባር አድርግ እንዲል አሁንም በእውነቱ በቤተ ክርስቲያን ልጅነቴ ቅዱሳን አበው ቅዱሳን ሊቃነ ጳጳሳትን እንደው ስለ ቤተ ክርስቲያን ስለ ስላሴዎች ብዬ እጠይቃለሁ እውነቱ ለመናገር። ምክንያቱም ይሄ ነገር ካልሆነ ወደፊት መሄድ አንችልም። ማህበረ ቅዱሳን ሌሎቹም ማህበራት እንዲሰሩ እንዲያግዙ ያስፈልጋል። አለዛ ቤተ ክህነቱ እንዴት አድርጎ ሊደርስበት ይችላል? አየ ነው አሁን ይሄን ቀላል ነገር እንኳን በስነ ስርዓት ማስተናገድና ማቀድና በተግባር ላይ መዋል ሲቻል አልተደረገም። በጣም በጣም አሁን ከዛ በኋላ ተመልሶ እንደገና የለም ቤታችሁ ቁጭ በሉ የሚልም ባለፈው ሐሙስ መግለጫ ተሰጥቷል። እና እንደዚህ አይነት ትርምስ ከሚፈጠር ይህን የመሰለ ድርጅት ያለውን ማህበር አቅፎ ስራህን ስራ ቢባል ምእመኑን የሚያውቅ ምእመኑን ማደራጀት የሚችል ማህበረ ቅዱሳን እኮ ችግሩ የባጀት ነው እንጂ የእውቀት ችግር አይደለም፣ የፍላጎት ችግር አይደለም። ስለዚህ ለቅዱስ ሲኖዶስ በእውነቱ በጣም በጣም እኔ እንደው ስለ ስላሴዎች ብዬ ነው የምጠይቀው። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብለው በደንብ በደንብ ቤተክርስቲያኒቷን እንደምትፈልገው እንድትደራጅ እንዲያደርጓት አበክሬ እጠይቃለሁ። ሌላው ሳናነሳው የማላልፈው ለምሳሌ አሁን ከዚሁ ጋር ብሎ ተያይዞ የሚሄደው የሰንበት ትምህርት ቤቶች ናቸው። እያንዳንዱ እኮ አጥቢያ ቤተክርስቲያን ያሉ የሰንበት ትምህርት ቤት ወጣቶች ያላቸው የቤተክርስቲያን ፍቅር በእውነቱ እኔ በማገለግልባቸው ቤተክርስቲያኖች በሙሉ በእነሱ ነው የምጠቀመው። ለምኑም ለምኑም ነገር ለመስተንግዶ፣ ለውጣ ውረዱ፣ ለመሸከሙ፣ ለማውጣት፣ ለማውረዱ እነዚህን አይዟችሁ ማለት ያስፈልጋል። ይሄንን ለማድረግ በማህበረ ቅዱሳን መጠቀም ያስፈልጋል። ማህበረ ቅዱሳን በየሰንበት ትምህርት ቤቱ ተገኝቶ ያደራጃቸው ይችላል፣ ሊያስተምራቸው፣ ሊያጠናክር ይችላል። ስለዚህ ቅዱስ ሲኖዶስ ለዚህ ወጣቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች የሰንበት ትምህርት ቤቶች ነቅተው ነቅተው ቤተክርስቲያናቸውን መጠበቅ አለባቸው። ቤተክርስቲያን በአሁኑ ጊዜ አገልግሎት እየሰጡ ያሉት ወጣቶች ናቸው። ለምሳሌ አይተሻቸዋል። አሁን በዚህ በጥምቀት ጊዜ ከመንበሩ ታቦት ወጥቶ እስከ ጥምቀተ ባህሩ ድረስ ምንጣፍ እያነጠፉ ማን አዘዛቸው? ማን ቢያዛቸው ነበር እንደዛ የሚሰሩት? የቤተክርስቲያናቸው ፍቅር ነው። ለነዚህ ቅዱስ ሲኖዶስ እውቅና መስጠት አለበት። ለዚህ ማህበረ ቅዱሳንን ማሰማራት አለበት ብዬ ነው የምለው።
እንደው አቶ ደርቤ ለአንድ ቀን እግዚአብሔር ፈቅዶ ስልጣን ቢሰጡት ለቤተ ክርስቲያን ምን ያደርጋሉ?
እኔ ለእኔ ከእንግዲህ ወዲያ እንኳን ስልጣን ተመኝቼው አላቅም።
ሊመጣ ይችላል።
የስልጣን ሰውም አይደለሁም። እኔ እግዚአብሔርን ማገልገል፣ እኔ አደግድጌ ምዕመናንን ማገልገል፣ ቤተክርስቲያንን ማገልገል በአጥቢያ ደረጃ ያ ነው ደስ የሚለኝ። በተቀረ እኔ በእውነቱ አሁንም ወደዛው ነው የምመለስ።
እድሉ ቢፈጠር
ወደዚህ ወደ ያዘጋጀ ነው የመጀመሪያው ትምህርት ቤት ነው። ትምህርት ቤት ዘመናዊና መንፈሳዊ ትምህርት በየቤተ ክርስቲያኑ መሰጠት አለበት ነው የእኔ አንዱ አቋም።
ማስተላለፍ የሚፈልጉት መልእክትና ይህንን አላነሳነውም የሚሉት ቁም ነገር ካለ እድሉን እሰጣለሁ። አቶ ደርቤ።
በጣም ደስ ይለኛል። ቅድም እንዳልኩት ማይናገር የነበረ ማርዳ የቀበረ ነው። እኔ አዎ እድሜ ሰፋ ያለ ነው፣ ገፋ አድርግ ያለሁኝ። ቅድም የጠቀስኳቸው አባቶች በአደባባይ ወጥተው ይናገሩ ነበረ። አሁን የሚናገር የለም፣ ሁሉም ዝም አለ። ነገር ግን እኔ ለብፁዓን አበው ሊቃነ ጳጳሳት አባቶቼ፣ ቅዱስ ሲኖዶስ አባላት በእውነቱ አንድነታቸውን አጠናክረው ለቤተክርስቲያኒቷ ሲሉ ቤተክርስቲያኒቷን በትክክል እንዲመሯት ያስፈልጋል። በትክክል እንዲመሯት ያስፈልጋል። እንደው ተቻችለው እንደምንም ብለው ቤተክርስቲያኒቷን ወደፊት ቢያራምዷት፣ ያለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ የሚሆን የለም። ለምሳሌ አሁን ታይቷል። ብፁዕ አቡነ መርቆሬዎስ የመጡ ጊዜ ሁሉም ሃይማኖቶች ተሰብስበው ንግግር አድርገዋል። ሁሉም ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የት መሄድ እንችላለን? ምን መቆም ያለን? ምድሪቷስ ትቀበላናለች ብለው ሁሉም የሃይማኖት መሪዎች የተናገሩት። ስለዚህ ይችን የቤተክርስቲያን ለምሳሌ ቤተክርስቲያን የኛ አምልኮት እኮ ያለ ንክኪ ሊፈጸምም አይችልም። ይህን ሁሉ በደንብ ማጤን ያስፈልግ ነበረ። ይህን ሁሉ ማጤን ያስፈልግ ቢቻል ነበረ በእውነቱ ልክ አሁን አሁን ተከፍቶ አሁን እየተሰራ እንዳለው ንክኪው ሳይኖር ምንም ነገር ችግር ሳይፈጠር ምእመኑ መጥቶ ቆራቢው ቆርቦ የሚያስቀድሰው የሚጸልየው ጸልዮ እንዲሄድ ማድረግ ይቻላል። ለቅዱሳን ለተባረኩ ልጆቻችን ሰንበት ትምህርት ቤት ብቻ ይሄን አድርጉ ብሎ መመሪያ መስጠት ነበር። ይሄን ማድረግ ሲቻል እስካሁንም አሁንም ትርምሱ እየወጣ ነው። በተለይ ቅዱስ ሲኖዶስ በእውነቱ ማህበረ ቅዱሳንን እንዲህ እጅና እግሩን ታስሮ ከመቀመጥ ነፃ እንዲያወጡት እማጸናለሁ። በእግዚአብሔር ስም እማጸናለሁ። ባጀት ሰጥተው ስሩ ቢሉት ኢትዮጵያ ኦርቶዶክስ ቤተክርስቲያንን እኮ ለዚህ ያበቃ እኮ ድርጅት ይሄ ነው። ምንም ሳይኖር በልመና። ሌላው እንግዲህ ለወጣቶች፣ ወጣቶች ቤተክርስቲያናቸውን በሆነው ነቅተው ታጥቀው ማገልገል አለባቸው። ቤተክርስቲያናቸውን መጠበቅ አለባቸው። ትጥቃቸው እምነት ነው። ትጥቃቸው ጸሎታቸው ነው። ትጥቃቸው ቤተክርስቲያን ናት። ስለዚህ ለቤተክርስቲያናቸው ወጣቶች እንዲቆሙ በጣም በጣም አደራ ለማለት እፈልጋለሁ። ስለጠራችሁም በጣም አመሰግናለሁ።
እጅግ እጅግ አድርጌ አመሰግኖታለሁ። የነበረን ቆይታ የሚጠቅም ነበረ፣ የሚያስደስት ነበረ። እግዚአብሔር ያቆይልኝ። ተመልካቾቻችን ከአቶ ደርቤ ስነ ጊዮርጊስ ጋር የነበረን ቆይታ ይህንን ይመስል ነበር። መቼም ከአቶ ደርቤ ስነ ጊዮርጊስ የሕይወት ተሞክሮ እጅጉን እንደተማራችሁ ተስፋ አደርጋለሁ። አንድ ሰው ቤተሰብን ይፈጥራል፣ ቤተሰብ ማህበረሰብን፣ ማህበረሰብ ደግሞ ሀገርን ይፈጥራልና ለተሻለች ሀገር በሃይማኖት የጸናን በስነ ምግባር የታረምን ሆነን የተሻለች ኢትዮጵያን እንፍጠር እንላለን። የዛሬው የአብርሃም እንግዳ መርሃ ግብራችን በዚሁ ተጠናቋል። ሳምንት በሌላ መርሃ ግብር እስክንመለስ ድረስ ሰላም ቆዩ።